እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወላዲቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላም ተብዝዝት ይበልልኝ። እኔ አለሁላችሁ። ለማታውቁኝ መሰረት እባላለሁ። ዩቲዩብ like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና እጠይቃለሁ። ውዶችዬ ይህን ሰሞን ኩሽና እየቀየርን ነው፣ ቤት እየቀየርን ነው ብል ይቀለኛል። ኩሽና ጽዳት ላይ ነን። እቃዎች እንዳለ እናወጣና በዛው ይሄ ነገር በብዛት ረመዳን ሲመጣ ይመስለኛል የምናወጣው ሁሉንም የቤት የኩሽና እቃቸው። አሁን አጋጣሚ ሆኖ ግን እንትኑ በጣም ተበላሽቷል። ይሄ በተለይ እቃዎችን የምናስተካክልበት ምንድነው ከበት ወይንም ቁም ሳጥን ነው የሚባለው። እሱ ስለተበላሸ እሱ ለማስተካከል እቃው ታጥቦ ወደ ሌላ ቁም ሳጥን እየተከተተ ነው እና ይህ ደግሞ ሳምንት ሊሞላ ነው። በዛ ላይ ከልጆች ጋር አይመችም። የሆነ ስራ ትጀምራላችሁ፣ ጽዳት ምናምን ታውቃላችሁ። የመዳም ቅመም ልጃዥ ከሆናችሁ እኛ ጋር ደግሞ ምግብም ጽዳትም ልጅም ሁሉ ነገር ልብስም ሁሉ ብቻ የቤት ስራ የተባለ ሰራተኛ ትሰራለች የተባለ ሁሉ በቃ እዚህ ቤት ምን የሚቀር አለ? ባላችሁ መንከባከብ ብቻ ነው የሚቀርብን እንጂ at least ሁሉንም ስራ እኛ ነን የምንሰራው እና በጣም ትንሽ challenge አለው፣ ይከብዳል። ሁሉንም ስራ ለብቻ መስራት ምናምን ምግብም ጽዳትም ልጅም ምናምን ይከብዳል እና ለሱ ትንሽ ቀናትን በጣም አንድ ቀን 2 ቀን 3 ቀን እያለ ስራው ይጓተታል። ግን ሳንሰራ ምናምን ውለን አይደለም የሚጓተተው፣ ከጠዋት እስከ ማታ እንሰራለን። ያው እስከሚያልፍ አንዳንድ ጊዜ ያለፋል ሲባል ሰምታችኋል አይደለ? ውዶቼ እኔ አንድ የታዘብኩትና ያጋጠመኝን ነገር ነገራችሁ፣ ከዚሁም ትምህርት ትወስዳላችሁ። በተለይ የኛ ስራ ስንሰራ እስቲ ከቪዲዮ ላይ አሁን የምለቀው ቪዲዮ አለ። የኩሽናው በደንብ አልተስተካከለም፣ ግን እብድ ኩሽና ቢመስልም ከዛ ውስጥ የሚታይ part ኦች አሉ። በተለይ ይሄ እንዴት ነው فرن ኬክ የሚሰራበት ምናምን አለ አይደለ? ስቶቭ ምናምን። ባለፈው በጣም ብዙ ዶሮዎችን ሰርቼ ነበር እና فرن ውስጥ እና በመሀል እንትኑ ጠፋብኝ። ማለት ኤሌክትሪኩ ጠፍቶ ሳይሆን ራሱ በቃ አቆመ። ምንም አይነት ሙቀት አይሰጥም እና ለምንድን ነው የጠፋው? ይሄ ዶሮ መቼ ነው የሚበስለው ምናምን እል ነበር እና ለካ ከጀርባው በጣም ከጎን ከጎን ግርግዳ ነው፣ ከጀርባ ግርግዳ ነው እና ሶኬቱ እንዳለ ተጣብቋል ከግርግዳው ጋር ማለት ነው። እና እንጃ እንግዲህ ቢቀጣጠል ቢፈነዳ ምናምን እግዚአብሔር ነው ያወጣ ነው ማለት ይቻላል። ምክንያቱም በጣም ከባድ ነው፣ ሙሉ ኩሽና ነው የሚቃጠለው ማለት ነው። እና ውዶችዬ ስራ ስትሰሩ እውነት ተጠንቀቁ፣ በጣም ማለት ነው። በጣም ተጠንቀቁ። በተለይ ስራ ሲበዛ ስንቸኩል ምናምን እኔ እንጃ የቱ ጋር እንደቆምን ምን እንደምንሰራ ራሱ አናውቅም መስራታችንን እንጂ አላስተዋልኩኝም። እና አጋጣሚ ስራ ነበረ፣ ብዙ ስራ ነበረ፣ ድግስ ነበረ፣ እንግዳ ይመጣል፣ ለእንግዳ ምሳ እያዘጋጀው ምናምን ነበረ እና በመሀል ነው የቆመውና ብለው በሰራ ምንድን ነው እንዴ አሁን ቅርብ ጊዜ ደህና ነበር፣ አሁን ቅርብ ጊዜ ምናምን እያልኩ አሁን ቅርብ ጊዜ ኬክ ሰርቼበት የለ ምናምን እየተባባል ብቻ ብጠይቃቸውም እነሱም ለጊዜ በቃ በሌላ መንገድ እስቲ ዶሮ ለማብሰል ሞክሪ ምናምን አሉኝና ያው ታውቃላችሁ ይሄዳሉ ከኩሽና። ከዛን በሁለተኛው ቀን አልተመቸኝም። በሶስተኛው ቀን ኩሽና መጽዳት ስላለበት እንዳለ እቃው እነሳል ሳይሆን እንዳለ ተጣብቋል። ከስር ፕላስቲክ ምናምን ነበረ እሱ እንዳለ ይሄ ራሱ አለ የሶኬት ራሱ እንዳለ እንትን ብሏል፣ በቃ ተቃጥሏል ማለት ይቻላል። አሳያችኋለሁ። እና ወዳው ነው እንትን ከቆጣሪ እኔም እጅ ግርግዳው መወልወል ምናምን ጀመርኩኝና በቃ ማለት ግርግዳ ስታጥቡ፣ ግርግዳ ስትወለውሉ እና ደግሞ ይሄ ሶኬት ማብሪያ ማጥፋ አካባቢ በጣም ይቆሽሻል እና እዛ አካባቢ ብዙ ጊዜ challenge የሚገጥመኝ እኔ ግርግዳ ሳጥብ ነው። በጣም ተጠንቀቁ። የምሬን ነው የምላችሁ። እነሱ ለእናንተ care የማይሰጣቸውም ጉዳያቸውም አይደለም። ሰራተኛ ቢታማም ሰራተኛ የሆነ ነገር ቢሆን ምንም ይሄ ለሰው ያው የሚያስቡ አሉ፣ ጭንቅላት አላቸው የሚያስቡ አሉ። ግን የሆነ ግድ የለሽ ለሰራተኛ ቦታ ጊዜ የማይሰጡ አሉና ራሳችሁን እናንተ በደንብ ተጠንቀቁ። እግዚአብሔር ይመስገን እኔ አሰሪ እንኳን ለሰው ልጅ በጣም ክብር በጣም respect አላት። ግን ቢሆንም እንኳን ከራስ በላይ ንፋስ፣ እናንተ ለራሳችሁ ካልሆናችሁ እነሱ ለእናንተ ምን የሚያስቡት? እነሱ ስራቸውና ስራቸው በአግባቡ እንዲሰራ ብቻ ነው የሚፈልጉት። By the way እና ወዲያው ነው ሶኬቱ አልነቀል አለልኝ። የፈረኑ ሶኬት አልነቀል ብሎ ከቆጣሪ ማብራት አጥፍቼ ነቀልኩትና ቆጣሪው ላበራ ሲሄድ ጭራሽ ማብራት የሚባል የለም፣ እንዳለ ሙሉ ቀን ማብራት ጠፋ። ቆጣሪውን ሳበራ አይበራም፣ ኩሽናው እንዳለ አይበራም፣ ፍሪጅ ምናምን የለም በዛ ምክንያት ማለት ነው። እንደገና ይሄ ሶኬቱ ሙሉን ተቀይሮ ግድግዳ ላይ የሚሰካው ማለት ነው። እሱ ተቀይሮ የፈረኔ ሶኬቱ ገመዱ ራሱ አለ፣ እሱም ተቀይሮ ምናምን ነው እየሰራው ራሱ ማለት ነው። እና ከዚህ በፊት እኔ ግድግዳ ሳጥብ ሙሉ በሙሉ ነው መብራት የሚጠፋው። እኔ አጥፍቼው አይደለም፣ ሳጥብ አለ መብራት አለ እየበራ ነው። ግን አጥቤ ልክ መሀል ላይ ወይ ልጨርስ አካባቢ ምናምን መብራት እንዳለ በቃ እንዳለ ነው የሚጠፋው ማለት ነው። ለካ ውሃ ገብቶበት ነው። እና ከዛ በኋላ ሲያዩት ውሃ አለበት፣ የተወለወለው ማበራና ማጠፋ አካባቢ ውሃ አለበት። አንቺ ራስሽ ያለመሞትሽ እግዚአብሔር ነው ያወጣሽ ነው የሚሉትና በዚህ አጋጣሚ በደንብ ተጠንቀቁ ልላችሁ እፈልጋለሁ። ቅርብ ጊዜ እንደውም ያጋጠመኝ ነገር ፍሪጅ እና ፍሪጅ ማለት ፍሪጅ አለ፣ በጣም ይሄ በረንዳ ላይ ነው ፍሪጁ ያለው፣ የሆነ ትንሽ ከፍታ ላይ ነው ያለው መሬቱ። ያው ሰራሚክ ነው ግን ትንሽ ሰራሚኩ ትንሽ የሆነ ከፍታ አለውና እኔ እያጠብኩኝ ነው። አጋጣሚ ያን ሰሞን ዝናብ ነበረ። የዝናብ ውሃ አለ። እኔ ያጠብኩት በቀን በቀን በረንዳው ይታጠባል ስለሚቆሽሽ፣ ወይ ደግሞ በ2 ቀን አንዴ በ3 ቀን አንዴም ሊታጠብ ይችላል። እንደ አየሩ ሁኔታ ነው። ካልቆሸሸ ጠረግ ጠረግ በረንዳም ስለሆነ ሳጥቦ ዝናብ ከሆነ በቀን ዝናብ ከሆነ ግድ በቀን እንትን ማለት አለበት። ዝናቡ ውሃው ማስወገድ አለባችሁ። ለምን ከውጭ ልጆች ሲጫወቱ ውሃው ላይ እግራቸው ሲሆን ቤት ውስጥ ታውቃላችሁ ምንጣፍ ላይ ስለሚያቆሽሹ የግድ ውሃውን ማስወገድ ስላለብኝ ሄጄ የላችሁ ውሃውን ስል የሆነ እግሬ ላይ ይሄ የኤሌክትሪክ ስሜት የለም፣ የሆነ ብቻ የመንዘር ባህሪ ያለው እና እግሬ ምን ሆኖ ነው ሰውነቴ እንደዚህ የሚነዝረኝ እላለሁ። እና ሄድኩኝና ፍሪጅ ስከፍተው እንዴት እንደወረወረኝ እኔ ነኝ የማውቃችሁ ማለት ነው። እኔ ነኝ የማውቀው። አጋፈተረኝ በቃ ፍሪጁ ራሱ ማለት ነው። አስቡት፣ መሬቱ ውሃ ነው፣ እጄ ውሃ ነው። ልክ ፍሪጁ ስከፍተው ፍሪጁን ያፈነጠረኝ ማለት ይቻላል። እና በጣም ነው የደነገጥኩትና በቃ ወዲያው ነው ሄድኩትና ማብራት ቆጣሪ ያጠፋውኝና ፍሪጁ ስከፍተው ምንም የለም፣ ሰላም ነው። ከዛን ቶሎ ውሃውን አጠፋፋሁትና ማለት የመሬቱን ውሃ አደረግኩኝ፣ እጄንም አደረግኩ ምናምን ከቆጣሪ ቆጣሪውን መለስኩኝና እንደገና ፍሪጁን ልከፍት ሄድኩኝ። በቃ እጄ ደረቅ ነው ምናምን ብዬ አላመንኩኝም ራሱ ማለት እና አሁንም ተመሳሳይ ነው። ሁለቱም ፍሪጅ እንደዛ ነው የሚያደርጉና ሶስተኛ ፍሪጅ ለመንካት ፈራው፣ በቃ ፈራው ልላችሁ። ከዛን ሴትዮዋን እምወስድ እቃ ነበረኝ እና እቃ ልወስድ ነው ምናምን እስቲ ጠዋት ነበር ያጸዳሁት። ምሳ አካባቢ እንግዲህ ብዙ ነገር የሚወሰድ አለ፣ አትክልት ምናምን ምናምን። ፍሪጁን ልከፍት ስል እኔ ፍሪጁ እየገፈተረኝ ነው፣ ኤሌክትሪክ ያስተላልፋል እና እንዴት ነው ፍሪጁን አስተካክሎት ምናምን ስላት፣ እንዴ አሁን ከፍቼ አጋጣሚ አሁን ከፍቼ ነው የመጣሁት አለችኝና ማለች ወላሂ አሁን ነው ፍሪጁን ከፍቼ የመጣሁት፣ ኧረ ፍሪጁ አይዝም አለችኝ። እንዴ እንግዲህ ሶስት ሁለቴ ሞክሬ የያዘኝ ሰው እንግዲህ እንዴት ነው በእሷ ድፍረት እጄ መሞክሮ? ከዛ ኧረ እኔ አልፈልግም፣ የምሬን ነው ከላ እንዴ እኔ መኖር እፈልጋለሁ፣ እኔ አልፈልግም አልኩኝ። እንዴ ወጣሁኝና ከፈሽ እንዴ እሱ እየገፈተረኝ እኔ የምከፍተው ከኤሌክትሪክ ጋር ጨዋታ ምንድን ነው ምናምን አልኳትና እኔ ይዞኛል ምናምን ስል የልጁ ምስት ነበረች አጋጣሚ ሄደች። እስቲ እኔ ልሞክረው አለች። ልክ እንደኔው እንትን አላትና እጃችሁ ቁስል ኖሮበት ምናምን ይሆናል ወይ እርጥበት አለችኝ። እኔ ደግሞ አጋጣሚ ሆኖ እጄ ቁስል አለበት፣ እውነት ነው። ትንሽዬ ያው ከብላ ጋር አይደለ ከብላ ጋር ተጣልቼ ነበርና ትንሽዬ ነች፣ ብዙም አይደለችም። እጄ ላይ የሆነች ቢላ ይቆረጠኛል ለሱ ነው ብዬ በሌላኛው እጄ በሞክር ያው ነውና ያስተላልፋል። እሷ ደግሞ በጭራሽ አያስተላልፍም ትላለች እና በዛ ልጆቹ ወንዶቹ መጥቶ እንዲያው አደረግኩ። የእውነትም ኤሌክትሪክ ያስተላልፋል። እነሱ አየው፣ አዎ ከዚህ መነሳት አለበት፣ በጣም አደገኛ ነው። እንኳን ፍሪጁ ይቅርና መሬቱ ራሱ እርጥበት ስላለው ሰራሚክ ሆኖ ዝናብ ሲዘንብ አሊያም ውሃ ሲደፋ ከፍሪጅ ውስጥ፣ በተለይ የቆየ ፍሪጅ ከሆነ ደግሞ ከስር ውሃ የማፍሰስ፣ ሲበላሽ ሲሰራ ሲበላሽ ሲሰራ ከስር ውሃ ያጠራቅምና ውሃውን ወደ ውጭ የማስወገድ እንትን አለው ፍሪጆች፣ የድሮ ፍሪጆች። እና እንደዚህ እንደዚህ ያለውን ነገር በደንብ ተጠንቀቁ። በተለይ ደግሞ ፍሪጅ ኩሽና ስታጥቡ የፍሪጅ እንግዲህ አረብ ሀገር ፍሪጅ ችግር የለም። እኛ ጋር ቢያንስ ከአምስት በላይ ፍሪጅ አለ እኛ ቤትና የስጋ የምን የምን ምን ሲባል ብዙ ፍሪጆች አሉና ፍሪጅ ስታጥቡ አንድም ይሁን ሁለትም ይሁን ሶስት ኩሽና ያው ታውቃላችሁ በየጊዜው በየቀኑ ነው የሚታጠበው። በቀንም ሁለት ሊታጠብ ይችላል ኩሽናና ይሄ ሶኬት የተባለ ኤሌክትሪክን እንትን የሚል ነገር ሶኬት የተባለውን ነገር ነቃቅሉት፣ አጥፉት። የምሬን ነው የምላችሁ። በፊት እኔ ግድ የለኝም። በፊት እኔ በቃ ዝም ብዬ ነው የማጥበው፣ ፍሪጅም ሳጸዳ ዝም ብዬ ነው። ግን እንደዚህ ዝም ብዬ ነው የሚባል ነገር የለም። ማለት ዋናው ሰው ልጅ በህይወት ሲኖር ነው ሰርቶ በቃ ጥሮ ግሮ የሚበላውና በህይወት ስትኖሩ ጤና ስትሆኑ ነውና አሁን እኔ ፍሪጅ ትንሽዬ ለምን በትንሹ ወልወል በቃ በትንሹ ውሃ አላስነካም ወይ ደግሞ ብዙ አልቆየም፣ ትንሽ ወልውዬ ምናምን እስቲ አላጠፋውም ብዬ ምናምን አልሄድም። እያንዳንዷን መጀመሪያ ኤሌክትሪኳን በቃ አጠፋና switch off አረግና ከዛ በኋላ ነው ወለውለው። ምክንያቱም ብዙ ጊዜ ነው የሚያጋጥመኝ፣ ብዙ ጊዜ እያጋጠመኝ ስላቃተኝ ለምንድን ነው ለራሴ ጥንቃቄ የማልወስደው? ስለዚህ ጥንቃቄ ውሰዱት። በተለይ እንረሳለን በብዛት ኩሽና ስናጥብ ፍሪጅ ማጥፋቱን እንደዚህ ማለቱን እንረሳለን። ግን ከፍሪጁ ስር ውሃ ይገባል። ፍሪጁን ደግሞ ወደፊት ወደ ኋላ እያንሸራተን ወደዚህ ወደዛ እያደረግን ነው የምን እንትኑን ማለት ነው በሸፋታ ውሃውን የምናስወግደውና በጣም ጥንቃቄ ማድረግ አለብን ውዶችዬ። የመዳም ቅመሞች በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። እንግዲህ ወሬ እንዳበዛውባችሁ አውቃለሁ፣ በጣም ይቅርታ የኔ ውዶች፣ የኔ የመዳም ቅመም። ዩቲዩቤን ደግሞ like፣ share፣ subscribe ያደረጋችሁ ብታበረታቱኝ እርስ በርስ ማለት ተጋግዘን ብናድግ ብዬ ልል እወዳለሁ። ስለነበረኝ ቆይታ አመሰግናለሁ። ቸርን ሰንብት።